የዲያቆን ዳንኤል ክብረት አስደናቂ አቋም። የጁንታው ስብስብ እንዲሞቱ አልፈልግም። አእምሯቸው ተቀምጦ እንዴት ያስቡ እንደነበር ለትውልድ መማሪያ እንዲሆኑ እፈልጋለሁ። የኢትዮጵያን ነገር እያወቁት እንዴት ቢያስቡት የነብርን ጭራ ነኩም። በዓለም ታሪክ ህወሓት ያገኘውን እድል አግኝቶ የሚያውቅ የፖለቲካ ፓርቲ ኖሮ አያውቅም። ሀብት፣ ወታደር፣ ክብርና ትዕግስት አግኝቶ የሚያውቅ ተቃዋሚ የፖለቲካ ፓርቲ ኖሮም አያውቅም። ከመንግስትነት በኋላ ፓርቲ የሆነ ስብስብም በኢትዮጵያ ታሪክ ኖሮ አያውቅም። ከዳንኤል ክብረት ንግግር የተወሰዱ አንኳር ነጥቦች ናቸው። ጤና ይስጥልኝ ውድ የአንድ አፍታ ቤተሰቦች እንደምናላችሁ። አንድ ልዩ ጥንቅር እንደሚከተለው እናጋራችኋለን። ከሰሞኑም የህወሓት መሪዎችና የጦር ጀነራሎች እጣ ፈንታ ጉዳይ እያወዛገበ ይገኛል። በተለይም ጦርነቱን እንደጀመሩ ከ situational room ጦሩን የሚያቀነባብር ማዕከላዊ እዝ እንዳቋቋምና የ central command ኡ ቃል አቀባይ ነኝ ሲሉ የነበሩት ጌታቸው ረዳም ከረጅም ሳምንታት መጥፋትና መደበቅ በኋላ ትላንት አለው አልሞትኩም፣ ወደ ሱዳንም አልኮበለልኩም የሚል መልእክት በትዊተር ገጻቸው ላይ ሰፍሮ መገኘቱም ውዝግቡን ከነበረበት ከፍ ያደርገዋል። በዚሁ በማህበራዊ ድረገጽ ላይ በተለይም ጌታቸው ረዳ አለው አልሞትኩም ሲሉ መልእክታቸውን ባሰራጩበት ትዊተር በርካቶች የህወሓት መሪዎች ከሀገር መከላከያ ሰራዊት ማዕከላዊ ሰፈር በተተኮሰባቸው ሚሳኤል አሊያም በተዋጊ ድሮኗ ተደምስሰው ሳይሆን እንደማይቀር እየተናገሩ ይገኛሉ። የህወሓትን መሪዎች ጨካኔና መሰሪነት አግንነው የሚናገሩና ሌሎችም ጁንታዎቹም እስከ መጨረሻው እጣ ፈንታቸው እንዲቋጩ የሚፈልጉ አልጠፉም። ነገር ግን ደራሲና የጠቅላይ ሚኒስትር አብይ አህመድ ማህበራዊ ጉዳዮች አማካሪ ሙዓዘ ጥበባት ዳንኤል ክብረት ህወሓቶች እንዲሞቱ አልፈልግም፣ ይልቁንስ ያንን ሁሉ እብሪትና ጥጋብ ያዘለ ውሳኔ ሲያውጠነጥኑበት የነበረው አእምሯቸው ተቀምጦ ለትውልድ መማሪያ ሙዚየም ውስጥ እንዲቀመጥ በእጅጉ እፈልጋለሁ ብሏል። ዲያቆን ዳንኤል ክብረት ይህንን አስገራሚ ጉዳይ የተናገረው የአማራ ክልል መንግስት በህግ ማስከበር ዘመቻው ጦር ግንባር ተገኝተው በየዕለቱ መረጃ ሲያደርሱ የነበሩ ዘጋቢዎችን እውቅና በሰጠበትና ሽልማት ባበረከተበት ወቅት ነው። በዚህ ስነ ስርዓት ላይ የተገኘው ዲያቆን ዳንኤል ለጦር ግንባር ዘጋቢዎቹ አድናቆቱን ከመግለጽ ባሻገር በቦታው ለተገኙና በሚዲያ ለሚከታተሉት ባለጊዜ ነን ባይ ፖለቲከኞች መልእክት ማስተላለፉን መርጧል። የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ሰው የሚማረው ካሸነፈው ኃይል ብቻ ሳይሆን ከተሸነፈውም ጭምር ነው ይላል። በዚህ ጊዜ ስልጣን ላይ ያላችሁ ወገኖች ከተሸነፈው ህወሓት በሚገባም ውድቀትንና ውርደትን ልትማሩ ይገባል ባይ ነው። ህወሓት ከእውነት፣ ከፍትህ፣ ከእምነት፣ ከአቅም፣ ከህዝብና ከፈጣሪ ጋር ተጣልቶ ሊነካ ይቅርና በፍጹም ሊታሰብ የማይችል ነገር ነክቶ ለምን ወደቅ የሚለውን መርምሩ፣ በሚገባም አስባችሁ ተመራመሩበት ነው ያለው። እጅግ በርካታ የአፍሪካ ፖለቲከኞችና ፓርቲዎች የመጨረሻ ዕጣ ፈንታቸው ልክ እንደ ህወሓትና እንደ ህወሓት መሪዎች ነው ይላል ዳንኤል። በአፍሪካ በትረ ስልጣን ታሪክና ባህሪ አንድ ፖለቲካ ፓርቲና የፓርቲው መሪዎች በንጹሐን መቃብር ላይ ተረማምደው መንበር ላይ ይቀመጣሉ። መንበሩ ላይ ሲቀመጡ ህዝብና ፍትህን ይዘነጋሉ። ህዝብ እስኪንቀጠቀጥ ድረስ ለዘመናት ወንበራቸው፣ አልጋቸው ላይ ሰላማዊ እንቅልፋቸውን ይለጥጣሉ። እጁን ወደ ሰማይ አንስቶ በገፍ አደባባይ እስኪወጣ ድረስ ህዝቡም በሰላም ልቀቁን ቢባሉም ጆሮአቸው የሚሰማ አይሆንም። በዚህ ምክንያት የአፍሪካ ፖለቲከኞች ከስልጣናቸው መገባደጃ በኋላ ወደ መኖሪያ ቤታቸው ከሚገቡት ይልቅ ወደ ወህኒ ቤት የሚወርዱት በእጅጉ ይልቃሉ። የኢትዮጵያው ህወሓትም የመጨረሻ ዕጣ ፈንታውን በደማቁ የጻፈው በዚህ አይነት የአደባባይ እውነት ነው። ነገር ግን ይላል ዲያቆን ዳንኤል ክብረትም፣ ነገር ግን ህወሓቶች ከሌሎቹም የአፍሪካ ዘግናኝ ገዢዎች በተለየ መልኩ እንደ ውቅያኖስ የሰፋ እድል ነበረው። በቅንነትም ከወቅቱ መንግስት ተችሮትም ነበር። በኢትዮጵያ ታሪክ የመንግስትነት ዘመኑ ከተገባደደ በኋላ ፓርቲ የሆነ ስብስብ ፈጽሞ አልነበረም። አፄ ኃይለሥላሴ ከ40 ዓመታት የስልጣን ዘመናቸው በኋላ የመጦሪያ ዕድሜ እንኳን ሳያገኙ በራሳቸው ክብር ዘበኛ ወታደሮች በትራስ ታፍነው ተገደሉ። ደርግ በትጥቅ ትግል ከስልጣኑ ሲወገድ እንኳን ተመልሶ ፓርቲ ሊሆን መሪዎቹም ወደ ባህር ማዶ መሰደድ፣ ወደ ወህኒ ቤትና መቃብር ነበር የወረዱት። ህወሓት ከአዲስ አበባው ስልጣን ሲሰናበት ግን አንድ ክልል የሚገዛም ተቃዋሚ ፓርቲ የሚሆንበትን እድል ነበር ያገኘው። ይህ በኢትዮጵያም ሆነ በአፍሪካ ታሪክ ከስንት የሚገኝ አንድ እድል ነው። እንደ ዲያቆን ዳንኤል ክብረት አገላለጽ።
አገላለጽም። ከፍተኛ የኢኮኖሚ አቅም፣ ጠንካራ ወታደራዊ ኃይል፣ በርካታ የውጊያ ትጥቅ እንደዚሁም ተቃዋሚ የፖለቲካ ፓርቲ የመሆን እድል ያገኘ ብቸኛውና እድለኛው ፓርቲ ህወሓት ነበር። ነገር ግን ይህንን ፈጽሞ የማይገኝ እድል ሽማግሌዎቹ የህወሓት መሪዎች ፈጽሞ ሊጠቀሙበት አልቻሉም ነበር። እድላቸውን ገፉም። የበሉበትን ገበታም አሽቀንጥረው ገፉም። ሀገር እናተራምሳለን በሚል በአደባባይ መፎከር፣ መንግስት እንገለብጣለን በሚል መባረቅ፣ ሰፊዋም ኢትዮጵያ ህጋዊ መንግስት የላትም ብሎ መሸለል ከተሰጣቸው ወርቃማ እድል በለጠባቸው። ይህ ሳይበቃም የኢትዮጵያን ሕዝብ ጠባቂ ወታደርንም ወረሩ። አንድ ግዙፍ ክልል ላይ ታጣቂ አዘመቱ፣ ንጹሐንን ጨፈጨፉ። እናም ይህንን በታሪክ ታይቶ የማይታወቅ እብሪት ያሰበው የህወሓቶች ጭንቅላት ሞቶ መቀበር ሳይሆን ተቀምጦ ለትውልድ መማሪያ እንዲሆን በእጅጉም እፈልጋለሁ ነው ያለው ዲያቆን ዳንኤል ክብረት። እኔም የትህነግ መሪዎች እንዲሞቱ አልፈልግም፣ ተይዘው አይምሯቸው ተቀምጦ እንዲጠና ነው የምፈልገው ብሏል። ምንድን የሆኑትም በመጨረሻ ዘመናቸው እንዴት ያንን የመሰለ እብሪት ውስጥ ገቡ በሚል በመጠየቅም አእምሯቸው መፈተሽ አለበትም። እናም ይህንን ጉዳይ ማስጠናትም የአማራ መገናኛ ብዙሃንም የስነ አእምሮ ባለሙያዎችን ደጋግሞ በመጋበዝም ሊያስተነትነው ይገባልም ያለው። እነዚህ ሰዎች ከሚሞቱ ይልቅ ተይዘው ቁጭ ብለው sample ወይንም ናሙና እየተወሰደ መጠናት ያለባቸው ሰዎች ናቸው ብሏል። በዚህም አሳፋሪና አስደናቂ የህወሓት ታሪክ አሁን ያላቸው ፖለቲከኞች የእውነት ተምራችሁበታል ወይ ሲሉ ጠይቋል። ህወሓት ከደርግ የመጨረሻ ዘመን አለመማሩ ለዚህም አሳዛኝ መጨረሻ አጋለጠው። እኛም ከህወሓት ካልተማረን የእሱን ታሪክ መድገማችን የማይቀር ነው ብሏል። እያወቁት የኢትዮጵያ መከላከያ ሰራዊት የኢትዮጵያ ህዝብ ሲነሳ ምን ሊያደርግ እንደሚችል በሚገባ እያወቁት ይህንን ያደረጉ ሰዎች አይምሮ ካልተጠና የማን ይጠናል ነው ያለው። ሰው አይምሮ በትክክል ማሰብ የሚያቆምበት ጊዜ አለ የሚለው ዲያቆን ዳንኤል ህወሓት ሲፈጠር የነበሩ ሰዎች ህወሓት ሲንኮታኮትም ስማቸውን አብረን ሰማን። ይህ ማለት እነዚህ ሰዎች አእምሯቸው ማሰብ አቁሟል ወይንም ማሰብ አልቻሉም ነበር። ከዚያ እብሪት ውጪም ማሰብ ተስኗቸው ነበር ማለት ነው። ስለሆነም አሁን ያላችሁ ገዢዎች ሰው በተፈጥሮ ማሰብ የሚያቆምበት ደረጃ አለውና ከህወሓት ውድቀት ተማሩ። በተፈጥሮ አእምሯችሁ ማረጡ አይቀርም። አንድ ቀን ማቆም ካልቻላችሁ እንደነዚህ ሰዎች መሆናችሁ አይቀርም ሲል ማሳሰቢያ ያዘል መልእክት ልኮላችኋል። ውድ የአንድ አፍታ ቤተሰቦች፣ እግረ መንገዳችንን አንድ ጉዳይ እንጨምርላችሁ። የውጭ ጉዳይ ሚኒስትር ከቅርብ ዓመታት ወዲህ የህዳሴው ግድብ መገንባትን ተከትሎ ኢትዮጵያ ከጎረቤት ሀገራት ጋር ግጭት ውስጥ እንድትገባ ወጥኖ የሚሰራ ኃይል መኖሩን አረጋግጧል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲም ትላንት ለጋዜጠኞች ሳምንታዊ መግለጫ ሰጥቷል። አምባሳደር ዲና እንደገለጹት የምስራቅ አፍሪካን ሰላም የማይሹ ኃይሎች ሱዳንና ኢትዮጵያ መሃል ክፍተት መፍጠርን እንደ ትልቅ ሎተሪ እየተመለከቱት በመሆኑ የውጭ ጉዳይ ሚኒስትር ጉዳዩን በትኩረት እየተከታተለው ይገኛል። ኢትዮጵያና ሱዳን በሚጋሯቸው ድንበሮች ሰሞኑን እየተሰሙ ላሉ ግጭቶች አንዱም የዚህ ኃይል በጉዳዩ አጀንዳውን ለመቅረጽ የሚሞክር እንደሆነ የጠቆሙት አምባሳደር ዲና የድንበር ማካለሉ ስራ በትዕግስት የሚሰራ ስለመሆኑም አንስተዋል። ባለፈው ሳምንት የተከናወኑ አበይት ኢኮኖሚያዊና ፖለቲካዊ ጉዳዮችን በተመለከተ መግለጫ የሰጠው የውጭ ጉዳይ ሚኒስትር ፕሬዚዳንት ሳህለወርቅ ዘውዴ የሰባት ሀገሮች ዲፕሎማቶችን የሹመት ደብዳቤ የተቀበሉ እንደሆነ ተገልጿል። አምስት የኤዥያ ሀገራትና ሁለት የአፍሪካ ሀገራት በኢትዮጵያ የተካሄደው የህግ ማስከበር ዘመቻ በተሳካ መልኩም በመጠናቀቁም የእንኳን ደስ አላችሁ መልእክት ማስተላለፋቸውም ነው የተገለጸው። የሰባት ሀገራት ዲፕሎማቶችን ሹመት ማስተናገድ ከህግ ማስከበር ጎን ለጎን ኢትዮጵያ በትክክለኛ የዲፕሎማሲ ጎዳና ላይ መሆኗንና ከዓለም አቀፉ የዲፕሎማሲ ስርዓት ጋር በመናበብ እየተንቀሳቀሰች መሆኗን ያጎላ ነው ብሏል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ። ሰናይ ጊዜ።